بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እንዴት ሰነበታችሁ? እነሆ እንግዲህ ከረመዳን በኋላ የመጀመሪያችንን የህይወት ገጽ ፕሮግራማችንን ልንጀምር ነው። የዛሬው የህይወት ገጽ እንግዳችን አብዱልፈታህ ሁልዳር አይደለም፣ አብዱልፈታህ ሁልዳር የሚያቀርብልን ሰው እንጂ፣ ታላቅ ታሪክን ስራን ሰርተው ያለፉ አባት ነው ዛሬ የማስተዋውቃችሁ ወይም የምናስተዋውቃችሁ። ይህ ማለት እንግዲህ ከ18 ዓመታት በፊት ከዚህ ዓለም በሞት ተለይቷል። በኢትዮጵያ እስልምና ጉዳዮች ጅማሮ ላይ ትልቅ አስተዋጽኦ ያበረከቱ፣ በ1966 ሰላማዊ ሰልፍ ላይ የራሳቸውን አሻራ አሳርፈው የነበሩ፣ በአወሊያ ትምህርት ቤት የወላጅ ኮሚቴ ሊቀመንበር በመሆን በትምህርት ቤቱ እድገት የራሳቸውን አስተዋጽኦ አበርክተው የነበር፣ ለእስልምናቸው በጣም ይቆረቆሩ፣ ለዲናቸው ትልቅ ተገዳዳሪ የነበሩ ታላቅ አባት ናቸው ዛሬ የማቀርባቸው። ከዚህም ባሻገር በስልጤ ማንነት ጥያቄ ላይ ወይም ደግሞ የስልጤ የራስን በራስ የማስተዳደር ጉዳይ ላይ ትልቅ አስተዋጽኦ ያበረከቱ አባት ናቸው። በልማት ጉዳይ ላይም በብዙ ቦታ ላይ ይታወቃሉ። ሙጎ ላይ የትምህርት ቤት አሰርተው የነበሩ ናቸው። የጤና ጣቢያንም አሰርተው የነበሩ ናቸው። ለመንገድ ልማትም ትልቅ አስተዋጽኦ ያበረከቱ ናቸው። በሕይወታቸው ማህበረሰብን ለማገልገል ትልቅ አስተዋጽኦ ያበረከቱ አባት ናቸው። እኚህን አባት ለዘመናት ሳናነሳቸው ቆይተናል። በእርግጥ በተለያዩ እንግዳ አድርገን ባቀረብናቸው ታላላቅ ሰዎች ኡስታዝ አብዱላ ኢድሪስን፣ ሻህ አብዱላ ኢድሪስን ጨምሮ ሌሎችም ሰዎች የእሳቸውን ታሪክ በመጠኑ ሲዳስሱ እንደነበረ የሚታወስ ነው። ዛሬ ሙሉ በሙሉ ዛሬና ምናልባትም ደግሞ በቀጣይም ሳምንት ሙሉ በሙሉ የእሳቸውን ሕይወት እንዳስሳለን። አላህ ጀነት ይበልልን። ሀጅ ሻሚል ውልሰቦ ናቸው። መነሻችን የምናደርገው በአብዱልፈታህ ሁልዳር ስራ ላይ ነው። በቅርቡ መጽሐፍ እሳቸውን በተመለከተ መጽሐፍ ጽፏል። እሳቸውን በተመለከተ አብዱልፈታህን ብቻ ሳይሆን ቤተሰቦቻቸውንም ጭምር እናናግራለን። የመጀመሪያ ልጃቸውን ፈታንና የወንድሞቻቸውን የእህቶቻቸውን ልጆች ጭምር እናናግራለን። እንግዲህ ኢንሻአላህ በጣም ጥሩ የሆነ ቆይታ እንደሚኖረን ተስፋ እናደርጋለን። አብራችሁን ቆዩ። አብዱልፈታህ፣ እንግዲህ ራስን ከማስተዋወቅ እንጀምር። በእርግጥ ለእኛ ለሚንበር እንግዳ አይደለህም። ከአንድም ሁለት ጊዜ የተለያዩ ሀሳቦችን ይዘህ በመምጣት ትታወቃለህ። ግን ደግሞ ለህይወት ገጽ ፕሮግራም እንግዳ ስለሆንክ ራስህን ለተመልካቾቻችን አስተዋውቅልን።
ብስምላህ፣ አመሰግናለሁ። እንዳልከው አብዱልፈታህ ሁልዳር እባላለሁ። በትምህርቴ የፍልስፍና ተማሪ ነኝ እና በተለያየ ጉዳዮች ላይ መጽሐፎችን አዘጋጃለሁ። አሁንም ቅድም እንደገለጽከው የታላቁን የልማት የፖለቲካ አርበኛ የሻሚል ሰቦን መጽሐፍ አዘጋጅቻለሁ። ያው እሱን በተመለከተ ነው አንተ ፊት የቀረብኩት።
ሀጂ ሻሚል ውልሰቦ መቼና የት ተወለዱ? ከዚያን ጀምር።
ሀጂ ሻሚል ሰቦ በአሁኑ ስልጤ ዞን ሙጎ የሚባል አካባቢ 1929 አካባቢ የተወለዱት። ያው እንደ ማንኛውም የገጠር ልጅ ቤተሰቦቻቸው ገበሬዎች ናቸው። እና ከዛ በተጨማሪ ግን ምንድነው እሳቸውን ትንሽ ለየት የሚያደርገው፣ አባታቸው አሁን በኋላ እሳቸው ለሆኑት ነገር መሰረት በሚጥል ደረጃ ማህበረሰባዊ ተጽዕኖ የነበራቸው እና መልካም ስራዎችን የሚሰሩ፣ በተለይ ከሙስሊሙ ጋር ከዚህ ከስልጤነት ጋር ለረጅም ጊዜ ማህበረሰቡ ሲያነቁ ሲታገሉ የነበሩ ሰው ናቸው።
ሙጎ ነው የተወለዱት። እናታቸውም ገበቻ የሚባል ቦታ ላይ ነበሩ።
ልጅ እያሉም ልክ እንደ አብዛኛው ልጅ በመጫወት በዛ ደረጃ አልነበረም ራሳቸው የሚገልጹት። እንትን ነው፣ ቁጥብ ሰው የምትላቸው ወይ ደግሞ ይሄ የማህበረሰቡን በእንትን በአትኩሮት የሚያዩ ሀያሲ አይነት አስተሳሰብ የነበረ ሰው ናቸው ከልጅነት ጀምሮ። ምክንያቱም አባትየው እንዳልኩ ተጽዕኗቸው ከፍተኛ ነበረ፣ ሚናቸው ማህበረሰባዊ ነበረ። ስለዚህ ልጅነታቸው ከዚህ ከማህበረሰባዊ ሚና ጋር አብሮ የመጣ ነው እና በኋላ ስራ የዛ መሰረት ነው። ስለዚህ በዛ አይነት ቤተሰብ ነው ያደጉት እና ከዛ ያው በአብዛኛው ልጅነታቸውን በዛ ሁኔታ ካሳለፉ በኋላ አዲስ አበባ የመጡት። አዲስ አበባ መጥተው
በስንት ዓመታቸው?
15 ዓመት 20 ዓመት ሊሆን ይችላል። ለምንድን ነው እኔ አዲስ አበባ በ8 በ10 ዓመቴ አዲስ አበባ ስመጣ እናቴ ይዛኝ ስትመጣ፣ እናቴ እዚህ ነበረች እና ይዛኝ ስትመጣ አቶ ሻሚል ገና አሁን የምናያቸው አይነት ወጣት ነበር።
አሁን እንደ ሻሚል አይነት ነበር ማለት ትችላለህ።
መጥተው ያው በጊዜው እዚህ አዲስ አበባ የነበረው ማህበረሰብ አሁን በምናየው ደረጃ አልነበረም። በተለይ የስልጤው ማህበረሰብ።
ይቅርታ አብዱልፈታህ፣ አዲስ አበባ ሲመጣ ሁልጊዜ የሆነን ሰው ተከትሎ ይመጣው። ማን ጋር መጡ? ጠፍተው መጡ ወይስ ደግሞ ከቤተሰብ አምኖበት ፈቅዶበት ምናምን ነው የመጡት?
አሻሚል ያው እንትኑ በልጅነታቸው አባት እናታቸው በልጅነታቸው ነው የሞቱባቸው። አዲስ አበባ ያው በእህታቸው አማካኝነት አዲስ አበባ እንዲመጡ ተደርጎ አዲስ አበባ የሰው በጩሎነት እንደዚህ ሲሰሩ ከቆዩ በኋላ።
የመጡት ምንድን ነው? እህታቸው ነበረች፣ ዳሲያ የምትባል እህታቸው። ያው በጊዜው አባትና እናት ስላልነበራቸው አዲስ አበባ መምጣታቸውን እንደ ጥሩ ነገር ያየችው እሷ እና ወደ አዲስ አበባ ላከቻቸው። በእህታቸው ባል አማካኝነት አዲስ አበባ መጡ። ያው በጊዜው እንደነበረው አብዛኛዎቹ ሰዎች በጩሎነት ነው የጀመሩት። ከታች ዳቦ በማዞር፣ እንጨት በመፍለጥ ነው የጀመሩት እና በዛ ሁኔታ አዲስ አበባ ገቡ።
ምን ማለት ነው ጩሎነት ማለት?
በጊዜው አብዛኛው ዝቅተኛው ማህበረሰብ ስልጤውና ጉራጌ አካባቢ ስለነበረ ጩሎ የሚለው ልጅ እንደማለት ነው፣ ተላላኪ እንደማለት ነው። ስለዚህ እሳቸው በነበሩት አካባቢ በመላላክ ደረጃ ነው ራሳቸውን ያደረጉትና ከዛ እንጨት መፍለጥ፣ ለተለያየ ሰዎች መፍለጥን እና ዳቦ ማዞሩን ጀመሩ። ኢኮኖሚያቸው እዛ ቦታ ላይ ጀመረው።
በምን ያህል ደሞዝ ተቀጥረው?
ያኔ በጣም ትንሽ ነው፣ በሳንቲም ቤት ነው የሚከፈላቸው። ያው በጊዜው ማህበረሰቡ ከፊት ያለ ሰው የላቸውም። ምክንያቱም ከፊት የሌለ ሰው ማለት አሁን እሳቸው ለማት ሰው ነው ከላይ ኖት፣ በኋላ የመጣው ሰው እሳቸው ተጠልሏል። እሳቸው ከእሳቸው በፊት አልነበረም ሰው እሳቸው ሊጠልል የሚችል። ስለዚህ እሳቸው በጉልበታቸው ኖሩት። እየለፉ እየደከሙ በቀን በማግኘት ሳንቲም ዳቦ ማዞር ላይ የተለያየ ጥቃቅን የመሰሉ ግን ጉልበት ስራዎች ላይ ነው የቆዩት እና ህይወታቸው አስተማሪ የሆነውም አሁን መጽሐፉ ላዘጋጅ አንዱ ምክንያት የሆነው ምንድን ነው? ከታች ጀምሮ ማደግን አሁን በአብዛኛው ወጣት ላይ ያ ህልም የለም። መሀል ማቋረጥ ነው። ከታች ጀምሮ በየደረጃው እያደጉ መጥቶ ውጤታማ መሆን ይቻላል የሚለውን ነገር ለማሳየት ነው የመጽሐፉም ግብ። ስለዚህ እሳቸው በዛ ሁኔታ ውስጥ መጥተው ከምንም ጀምረው ያን ዳገት ወጥተውት ከዛ በኋላ የመጣውን ሰው አቅፈው ነው ያሳደጉት፣ ከፍ እናደረጉት። ያ እነሱ ያዩትን መከራ እንዳያይ የትውልድ አካባቢያቸውን በማስተማር አሁን በኋላ የመጣው የፖለቲካ ንቅናቄም ያን ላለመድገም ነው። እሳቸው የሄዱበትን መንገድ፣ እሳቸው ያለፉበትን መከራ እንዳያልፍ ድልድይ መሆን ችለዋል።
1956 ኑሮ ችግር ምክንያት ዳቦ እያዞሩ ይሸጡ ነበር። ለየሱቆች ያስገቡ ነበር። ከዳቦ መጋገሪያ ቤት ይወስዱና በየሱቁ እያዞሩ ይሸጡ ነበርና።
እስቲ ስለ አባታቸው ትንሽ ነገር ንገርና። አሁን የማህበረሰብ አንቂ ናቸው ብቻ በሚል አንገልጸውም።
አንቂ በጣም ይለያል ካሁኑ። ያን አንቂ መስዋዕት መሆን ነው። አሁን ቃላት ነው፣ በቋንቋ ደረጃ ራስን የሆነ ክብር ማግኘት ነው። አሁን ያኔ መስዋዕት ነው የምትሆነው። ለተጎዳው ጠበቃ ነው የምትሆነው። ፍትህን ነው ለማስፈን የምትጥረው እና ያኔ ለረጅም ርቀት ሄደህ ነው ዳኛ የምትሆነው እና መስዋዕትነት ነው ያኔው አንቂ፣ ያኔው ማህበራዊ ሚና ማለት አንቂነት የምትለው ወይ ደግሞ ማህበራዊ ተሳትፎ የምትለው መስዋዕትነትን ነው እንጂ የራስ ክብር አይደለም። ስለዚህ እሳቸው ማለት ሙስሊሙ በቦታው ላይ ስልጤው የሚደርስበትን በደል እስከ ሩቅ ሄደው መከራከር፣ እስከ ዱላ ድረስ በመሄድ መስዋዕትነት ነው የእሳቸው ሚና። ከአሁኑ ጋር የምታነጻጽረው አይደለም። አሁን
እሺ፣ አንድ ነገር እዚሁ ጋር ላንሳልህ፣ ይቅርታ በየመሃሉ እያቋረጥኩ። አባትየው በወቅቱ ስልጤን ያስተዳድር የነበረው ከንጉሱ ታዘው የሄዱ ባላባት ወይ ምናምን ወልደ ስላሴ ይሆን ምናምን የሚባል ሰውዬ ነበረ። ያ አካባቢ የንጉሱ ነው፣ ያው የስልጤም አካባቢ ምናምን። ከነዚህ ሰዎች ጋር፣ ከጭቃ ሹሞች ጋር፣ ከምናምን ጋር የነበረው ግንኙነት ምን ይመስላል? ስልጤ under ኃይለ ስላሴ ስለሆነ በኃይለ ስላሴ ምስለኔዎች ነበር ሲንመራ የነበረው እና ያንን ምን እስቲ ደግሞ።
ይሄንም ለማሳየት ወደ ኋላ እንመለስና ስልጤው እንዴት ነበር የሚተዳደረው በጊዜው የሚለው እንየው። አሁን ስልጤው አብዛኛው ሰው የሚያስበው ከጉራጌ አንድ ላይ ተደራጅቶ እንደነበር ነው የሚያስበው፣ ግን እንደዛ አልነበረም። ስልጤው ሆን ተብሎ የጋራ ስነ ልቦና እንዳይኖረው፣ አንድነት እንዳይጠናከር በአራት በአምስት ቦታዎች ነው በሚከፋፈለው። ልክ በጉራጌ side የተወሰነ ይኖራል፣ በዚህ በከምባታና ሀዲያ ይኖራል፣ በዚህ በኦሮሚያ በኩል ይኖራል። የተለያየ ቦታ ነበር የሚከፋፈለው። አሁን የሀጂና አባታቸው የነበሩበት ከጉራጌ ጋር በነበረው አካባቢ ነው። እዛ አካባቢ በአብዛኛው ስልጤው ሙስሊም ነው። ሙስሊምነቱ ደግሞ ሰለባ ነው የሚያደርገው። ምክንያቱም በተለያየ ቦታ የተከፋፈለው የራሱ ጥንካሬ እንዳይኖረው። ስለዚህ በዚህ ምክንያት ምስለኔ ያልካቸው አካላት ጭቆና ደርሶበታል በዚህ አካል ላይ።
ጭቆና ማለት ከእምነቱ ጋር ይያያዛል፣ ከግብር ጋር ይያያዛል። በተለያየ መልኩ ያን ማህበረሰብ የመጨቆን በግልም ደረጃ በቡድንም ሚናው የነበረው። ስለዚህ እነ ውልሰቦ ናቸው ያን የሚጋፈጡት ማህበረሰቡን በእስልምና የመጣውን። ልክ አሁን ለምሳሌ የዛ ከማዕከል ጅማ እንዲሆን ይፈልጉ ነበር። ጅማ እንዲሆን የሚፈልጉበት ከእስልምና አኳያ ነው። ጅማ ቢሆን አካባቢ ጥበቃ ይኖረዋል ከሚል ሀሳቢ ነው። ስለዚህ በዛም እስከ ጅማ ሄዶ የመከራከር፣ በተለያየ መልኩ ያ ማህበረሰብ የመጠበቅ ስራ ነበር የነበራቸው። እና በግልም ደግሞ የሚጎዳን እንደ ሴት የሚጎዱ ሰዎችን ጠበቃ ናቸው በባህሪው። በቃ በአሁን ደረጃ ጠበቃ ልንላቸው የምንችላቸው ናቸው። እና ጥብቅናው በየደረጃው ከዚህ ከአካባቢ ሹሞች ጀምሮ እስከ ጅማ ድረስ ባለው መዋቅር ውስጥ ነው የሚታገሉት እሳቸው ማለት ነው። ግን ምንድነው መርህ ነበራቸው ነው። አሁን በጊዜው ብዙ ሰው ሊታገል ይችላል። የአባትየው ለየት የሚያደርገው መርህ ልክ አሁን ከእስልምና አኳያ ከስልጤና አኳያ ያን የመጠበቅ መርህ ነበራቸው። በመርህ የሄዱ ሰው ናቸው። እና ኋላ ሻሚልም ያን መርህ ነው ያመጡት። ዲሲፕሊን በሆነ መልኩ ስልጤነትን ሙስሊምን የመጠበቅ ያን ከፍ ማድረጉን ስትራቴጂ ወይ ደግሞ አስተሳሰብ ከዛ የመጣ ነው። እንደ ርዕዮተ ዓለም የምንወስደው ነው። ምክንያቱም በአጋጣሚ አይደለም ትግሉ እኮ። እሳቸው ለምሳሌ የሚታገሉት የሚጠብቁት በአጋጣሚ አይደለም። ከእስልምናቸው ጋር ለምሳሌ ጋዮ የምትባል ወንዝ አለች በዛ በትውልድ አካባቢያቸው። ጋዮ ማለት ወደ ስልጤ የምትፈስ ናት። አሁን ትውልድ አካባቢው ምጎ ተራራ ይባላል። ተራራማ ነው። ተራራ ላይ ወንዞች ይመነጫሉ፣ በተለያየ አካባቢ የሚፈሱት። አሁን አንዷ ወንዝ ወደ ስልጤ የምትፈሰው ስልጤው ብቻ በስልጤው ክልል ውስጥ ነው የምትሄደው። እና እሷና እኔ ነን ቀልብ አለን ነው። ያ ማለት ምንድነው? ምን እንደሚሰሩ ያውቁ ነበር ማለት በአጋጣሚ ሳይሆን በቃ የሚሰሩት የሚያውቁ ሰው ናቸው። በቃ እኛ ማህበረሰባችን የምናገለግለው፣ ማህበረሰባችን የምንጠብቀው እኔና እሷ ጋዮ ናት የሚልና ይሄ የአጋጣሚ መከራከር ወይ ደግሞ በሆነ ምክንያት ሳይሆን በመርህ የታገዘ በርዕዮተ ዓለም የታገዘ ነበር የአባትየውም ትግል። ሀጂ ሻሚል ያን የተቀበሉት። ሀጂ ሻሚል የሚሰሯቸው ነገሮች ሁሉ በአጋጣሚ አልነበሩም።
ሀጂ ሻሚል አባቱ ፍትሃዊ ነው። አባትየው እኔ ጨቦና ጉራጌ ሄጄ አልገብርም፣ ምንገብረው አባ ጂፋር ነው ብሎ የሚመላለስ ሰው ነበረ። Identity ነው የአባቱ፣ የፍትሃዊነት ጉዳይ ነው። ከአባቱ የተነሳ።
እንግዲህ የአባታቸውን ታሪክ በከፊል አነሳን። ሀጂ ሻሚል አባታቸው ከሞቱ በኋላ አዲስ አበባ መጡ። አዲስ አበባ መጥተው ከአክስታቸው ጎን ቆመው ከአባታቸው እህት ጋር ሆነው ኑሮን መታገል ጀመሩ። በጩሎነት ማሳለፍ ጀመሩ። ይህንን ታሪካቸውን ካፍታ ቆይታ በኋላ ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የህይወት ገጽ ፕሮግራምን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ሀጂ ሻሚል ውልሰቦ ልጅነት ታሪክ፣ ማንነት ከኋላ ጀምሮ የመጣ ነው። ከአባታቸው ከአቶ ውልሰቦ የትግል የወኔ ስሜት የመጣ ነው። በእሳቸውም ላይ አደረባቸው ይህ ስሜት። በመልካም አደረባቸው ሲባል በክፉ ነገር ይታሰባል ብዙ ጊዜ። እንግዲህ እንደሰማችሁት ልጅነታቸው በጣም ማራኪና ውብ ነበር። ስለ ብላቴናው ሻሚል እናውራ፣ አንተ እያልን እናውራው። እንግዲህ አሁን እስቲ ምን ይመስል ነበር የልጅነት ሩጫው፣ ጨዋታ? ከልጅነቱም አያምረውም ብለኸኛል። እስቲ ግለጻቸው።
ልክ ምንድነው
የተለያዩ ሰዎች ላናግረህ ስለመጣ ማለት ነው።
አዎ፣ ምንድነው አሁን አዲስ አበባ እንደመጣና ስራው እንደጀመረ ራሱ ላይ ብቻ አይደለም ትኩረት የነበረው። አሁን እንግዲህ ማንም ሰው የመጀመሪያ ሩጫው ራሱ ላይ ነው። እሱ ግን ራሱና ማህበረሰቡን ይዞ ነው የመጣው። የራሱ ህይወት አለ። እሷም ለየት የሚያደርገው ሀጂ ሻሚልን ውጤታማ የሆነው በግል ህይወቱም ነው፣ በማህበረሰቡም ላይ ነው። የራሱም ህይወት ራሱንም በኢኮኖሚም አጠንክሮ የነበረ ሰው ነው። ማህበረሰቡንም በዛው መጠን ነው ያሳደገው። ምክንያቱም የዘራው የሚበቅልለት ወይ ደግሞ የቀበረው የሚበቅልለት የምትለው አይነት ሰው ነው።
እድለኛም ነው እና እንደመጣ ሁለት ነገር ነው የምናየው በዛ በብላቴና ዘመኑ። አንድ ራሱን እየገነባ ነው የምናየው። ራሱን ህይወቱን ለማሻሻል ምርጥ ሰዎች የሚለውን እንትን ነበረው ራእዩ ከፍተኛ፣ በግሉም በደንብ መኖር፣ ጥሩ ህይወት የምትለውን ህይወት የመኖር፣ ውጤታማ የመሆን ህልም ነበረው። ማህበረሰቡን እንደዛ የማድረስ ህልም ነበረው። ስለዚህ በራሱ ቅድም እንዳልነው ከዳቦ አዟሪነት ከነዚህ ከኪዮስክ እያለ ህይወቱን እያሳደገ ሲመጣ በጎን ደግሞ ማህበረሰቡን ነው የመጣው። አሁን ሙጎ ማለት የትውልድ አካባቢው ነው። ሙጎ ልክ እሱ 1 ሳንቲም ባገኘ ቁጥር ግማሿን ለሙጎ ነው ያደረገ ነበረው። በቃ የሆነ ነገር ሲያገኝ ግማሿን ለማህበረሰቡ ነው። ራሱን የሆነ ከደረሰ በኋላ አይደለም ወደኋላ ይዞ የመጣው ሰውን፣ አብሮ ነው ማህበረሰቡን ያሳደገው።
ትንሽ ሆነው እንደው በትንሽነት ነው እረኝነት ነበራቸው እናታቸው ከመሞታቸው በፊት። እና እረኝነት ላይ እያሉ አንድ በአካባቢው የአባታቸው ጓደኛ የሆነ ሰው ገበያ መስርተው ነበር። ትንሽ ገበያ ነበረች እና ለገበያ መሬት ሰጥተው ገበያ ተሰርተው አንድ ሴትዮዋ ጎመን እቃ ተሸክማ መጥታ ሽጣ ስትመለስ ማሄዶ ይባላል። ማሄዶ እንደው አንተስ ጉልበትህ ይባረክ ምናምን ብለው ሲመርቁት ይሰማሉ። መጥተው ለእናታቸው ማታ ሲጠይቁ እንደ እንዲህ ሆነ ምንድን ነው እሱ ሲመረቅ ሰማሁ ብሎ ሲነግሯቸው ለእናትየው እንዲህ እንዲህ ስላደረገ መሬት ሰጥቶ ገበያ ስለተቋቋመ ነው ሲባል እኔም ካደኩ በኋላ በልጅነቴ ካደኩ በኋላ ገበያ መሰረታለሁ ብሎ ነየቱ ማለት ነው። እና ምናልባት ወደ ገበያው ልቀጥልና በዛው መጡና ካደጉ በኋላ ከደረሱ በኋላ የሙጎን የተለያዩ ልማቶች ከሰሩ በኋላ ግን ገበያው አሁን ገደል ቦታ ነበረች። ሙጎ ድልድዩ ስር ነበረች፣ ገደል ውስጥ ነበረች። እሷን ገበያ ወደ ከተማው በማውጣት ወደፊት ተስፋዋን ለባለመሬቶችም የገንዘብ የተወሰነ ነገር በመክፈል ገበያውን ማቋቋም ችለዋል። የተመኙትን ነገር መተግበር ይችሉና ሙጎ ከተማው ላይ ያለችው ገበያ እሳቸው ከዛ ከገደል አውጥተው ለሰዎችም መሬት አንዳንድ ማካካሻም ሰጥተው ገበያም የተመሰረተች ቀን አጋጣሚ ነበርኩ። እኔ እዚህ አገር አልፎ አልፎ ጊዜ ሳገኝ እንደነሱን ተከትዬ አገር ቤት ስለነበረ።
ምን ቀን ነው የሚውለው ገበያው?
ገበያዋ እሁድ፣ ሮብና ጁምዓ 3 ቀን፣ በሳምንት 3 ቀን ነው የምትውለውና የአካባቢውን ሰዎች በግ ምናምን ከብት አልነበረም እንጂ ሌላው ነገሮችን እዛ በጣም ይገባዩባታል። እና አሁን ትልቅ ገበያ ሆነ። አሁን ቦታውን ቀይራ በአሁኑ ጊዜ የምዕራብ አዘርነት ወረዳ ከተማውን ከነማ ካረጋት በኋላ አሪፍ ሌላ ሰፋ ብላ ተቋቁማለች። እና እንደዚህ ሆና ነበር ገበያውን የሰረተችው።
ራሱን የሆነ ከደረሰ በኋላ አይደለም ወደኋላ ይዞ የመጣው ሰውን፣ አብሮ ነው ማህበረሰቡን ያሳደገው። ምክንያቱም አሁን ያኔ እንዳልኩ ትልቁ ሰው እሱ ነው። በሙጎ በትውልድ አካባቢው በ25 ሳንቲም ወይ ደግሞ 50 ሳንቲም የሚከፈለው ሰው ነው ትልቁ የሙጎ ሰው ማለት ነው። በሱ ደረጃ ያሉትን ጓደኞች ሰበሰበ። ሰብስቦ በ25 ሳንቲም እድር ጀመሩ። እድር ማለት የልማት እድር ማለት ነው። በዚህ በኩል ራሱን ከዳቦ አዟሪነት ወደ ኪዮስክ እያሳደገ ነው። እዛ ጋር እንትኑን እነዛን ጓደኞቹን ለልማትና አብሮ ለማደግ እድር መሰረቱ። እድገት ምንጭ የሚባል እድር መሰረቱ። 25 ሳንቲም መሰብሰብ ጀመሩ። 25 ሳንቲም በጊዜው almost ወይ የገቢያቸው ግማሹ ነው። እየሰበሰቡ ትምህርት ቤት መመስረት ጀመሩ።
አንድ ኪዮስክ ለአራት ነበረቻቸው። ዑመር በሺር አማቹ ነው፣ የሚስቱ ወንድም የሚባል የእሱ አጎት ዑመር በሺር፣ ሱልጣን ገራድ፣ ሸሪፍ ከዲር እና አቶ ሻሚል ለአራት አንድ ኪዮስክ የዛሬው ስምንተኛ ፍርድ ቤት ሰባተኛ አካባቢ እዛ ፊት ለፊት ነበረች። አሁንም አለች። አንድ አብራር የሚባል ሰው ይዟታል። እዛች ኪዮስክ ላይ ነበር የሚሰሩት። ግን መጨረሻውን አቶ ሻሚል አጠቃለላት። አጠቃሏት በ57 ዓመተ ምህረት አዲስ ከተማ ወረደ። አዲስ ከተማ ወረደ። ያው በዛች ቦታ ላይ ዳቦ ቤትና ኪዮስክ አረጋት።
እድር አቋቋሙ። መጀመሪያ እድር ማቋቋም እንዳለባቸው ተነጋግረው የአዘርነት በሬ ወጣቶች እድር የሚል አቋቋሙ ማለት ነው። ከዚህ በኋላ ቀስ በቀስ እድገት ምንጭ ወደሚል እድር ቀይረው ጎን ለጎን ደግሞ ትምህርትን ለመመስረት የሚያስችላቸውን ገንዘብ ሰዎችን በማሰባሰብ ለ2 ዓመታት ያህል ስለ ትምህርት እያሰቡ እያሰቡ የተወሰነ ሳንቲም አጠራቀሙ። ወደ 2000 አካባቢ ይመስለኛል ያጠራቀሙትና ከዛ በኋላ ትምህርት ቤት መመስረቱና ቦታ መፈላለግ ጀምረው ቦታ ካገኙ በኋላ ትምህርት ቤቱን በ1961 ዓመተ ምህረት ያው በጣም ሂደቶችን ብዙ ሄደውባቸው እኔ እንደምነግረው ቀላል አይደለም። መሬት ለማግኘት የአካባቢውን ታዋቂ ሰው አነጋግረው ገራድ ኦርዶፎ የሚባሉትን ሰውየው የአካባቢ ታዋቂ አባት ነበሩ። እሳቸውን አነጋግረው መሬት አግኝተው ያው ውጣ ውረዶችን በመሀሉ አጫጭሩ ልለፍ ብዬ ነው። እሱን ካገኙ በኋላ ከሀገር ቤት ከዚህ ተሰባስበው ሶስት አራት አምስት ሆነው አገር ቤት ሄደው ትምህርት ቤት ለመመስረት ትልቁ challenge የነበረው ወይም ችግር የነበረው የአካባቢው ሰው እንዳለ ሙስሊም ነው።
ጥቂት ክርስቲያኖች ቢኖሩም የአብዛኛው ሙስሊም ስለሆነ ትምህርትን ደግሞ ከሃይማኖት ጋር አያይዘው ክርስትናን ሊያስፋፉብን ነው ወይም ሃይማኖታችን ሊያስቀይሩ ነው በሚል ሽማግሌዎች ሁሉ በቃ ሰውን ወደ ማሳመጽ ሄዱ ማለት ነው። እንደዛ ነገርና ያን ሁሉ ማባበል እንትን ማድረግ ነበርና ትምህርት ቤቱን ለመመስረት መሬቱን ከታዋቂው አባት ካገኙ በኋላ ባህር ዛፍ አጠና ራሱ እየዞሩ ነው ራሳቸው የቆረጡት። እኔም ከስር ስራቸው አይቻለሁ፣ ያየሁትን ነው የምመሰክረው። ዞረው እዚህ ከከተማ ሀሻሚ ሌሎች ጓደኞቻቸው ሆነው በየቦታው የሄዱ ሁለትም ሶስትም አጠና ባህር ዛፍ እየቆረጡ፣ አንዳንዱም ሲነጥቃቸው ያው የትምህርትን ጥቅም ባለማወቅ ነው እንጂ መቼም ያው ልማትን የሚጠላ ሰው አልነበረም፣ ግን ስላላወቀ ነው። በኋላ እኛም ጋር ዙሪያው እየዞሩ ራሳቸው እየቆረጡ፣ አንዳንድ የሚያግዛቸውም ሰው እየተሸከሙ፣ እኛም ልጆቹ እንደው አገዝን ብለን ስንጎትት ራሴም ስላየሁት ነው የምነግራቸው። ትንሽ ራቅ ይላል። አንድ አጠና ጎተን ለማድረስ ቀን ሙሉ ሊፈጅ እንደሚችል ነው በእኛ እድሜና እሱን አይተናል። እሱን ሰርተው ቆርቆሮ ከዛ በኋላ ከአዲስ አበባ ምስማርና ቆርቆሮ መውሰድ ነበረባቸው። እሱን ደግሞ 50 ኪሎ ሜትር ርቀት አሁን እምድብር ትንሽ ከፍ ብሎ ዳቆና የሚባል ቦታ አለ። ከሱ ጋር በሰው ትከሻና በአህያ በፈረስ ምናምን በዛ እንደዛ አጓጉዞ ነው ይህ ትምህርት ቤት የተሰራው። የመጀመሪያው ትምህርት ቤት የተሰሩትና ያው በስልጤ ዞን ትምህርት ቤት የመጀመሪያው ሊሆን እንደሚችል ነው የምገምተው። ሌላ ምንም ሰምቼ ስለማላውቅ እንደምሰማው እንደዛ ነው የሚባለውና እሱን ሶስት ክፍሎች በስንት መከራ ከተሰራ በኋላ የሚማር ሰው ጠፋ። ምክንያቱም ሰው ልጁን ከለከለ። ከዛ እንደሚባለው ልጆች ማዋጣት አለብን ከየቤታችን፣ ያው ቤታቸውን ስለሚያሸንፍ ከየቤታቸው ብለው በመዋጮ ከተሰጠሁት አንዱ እኔ ነኝ። እና የሞጎ እንትና ሀሻሚ የወንድም ልጅ ነኝ። እሱ እኔን በመዋጮ ከተሰጡት አንዱ ነኝ። ትንሾችም ተከትለውኛል። እኛ ጋር ያው ቤታችን ችግር ስላልነበር ያው እሱ ያለውን እንቀበል ስንም እና ሀይስረጋጋም ሁሉም በየቦታው ልጆቻችን አዋጥተዋል። ሁሉም ሰው አዋጥተው
እዚህ ደረጃ ተደረሰ። ልማት ከዛ በኋላ ያው ከዛም በፊት ልማት አላቸው። እድር የአዘርነት በርበሬ እንትን እድገት ምንጭ የሚል እድር ነበረ። የእድገት ምንጭ እድር ጽህፈት ቤቷ አዲስ ከተማ ውስጥ ነበረች፣ አንድ ቤት ውስጥ ነበረች። ከዛ በኋላ ለትምህርት ቤት ጊዜዋን ጠብቆ መዋጮ ተባለ። መዋጮ መዋጣት ተጀመረ። በ60 ዓመተ ምህረት መሰለኝ ትምህርት ቤት ያው የሙጎ ትምህርት ቤት ተጀመረ። 50 50 ሳንቲም እየተዋጣ ለእድር 25 ሳንቲም፣ ለትምህርት ቤት 50 ሳንቲም። እና ከወቅሷ ላይ ሆኖ ከጓደኞቹ ጋር ሲያወራ ኢንሻላህ ይቺ መንገድ የሶዶ መንገድ አየኸው ሲሉት እንግዲህ ከቀኛዝማች አንዳርጌ ጋር ይሰራ ስለነበር ወደ ቡታጀራ ሶዶ መንገዱ ሄዶ ስለሚመጣ በሎንቺ አየኸው የቡታጀራን የዓለም ገና ሶዶን መንገድ ሲሉት ኢንሻአላህ ይቺ እኔ ደጃፍ ላይ ትምህርት ቤቱ መንገዱ ደጃፌ ላይ ያልፋል ሲል አውቃለሁ። እርግጠኛ ነበር አቶ ሻሚል። ተፈጥሮ እንደዛ አይነት ነው።
ያ እድገት ምንጭ ለማህበረሰቡ ለልማት ብቻ አይደለም፣ ራሳቸውን ማሳደጊያም ነው ያደረጉት።
እድሜው ስንት ነበር ይሄ ሲሆን?
ያን 20ዎቹ ነው፣ 24 25 አካባቢ ነው። እና እነዛ group ኦች ወይ ደግሞ እነዛ በሱ እድሜ የነበሩት ሰዎች ተሰባስበው የእድገት ምንጭ መሰረት፣ እድገት ምንጭ ማለት እዛ ጋር የነበሩት ሰዎች አብዛኛዎቹ ውጤታማ መሆን ችለዋል። በዛች እድሯ ትምህርት ቤት መሰረታለች፣ እነሱን ደጉማለች። ይበደራሉ፣ ከዛች እድገት ምንጭ ይመልሳሉ። ማህበረሰባዊ ሚናው በዚህ ደረጃ እያደገ የግል ህይወቱን በዚህ መጠን እያደገ መጣ። አሁን እዚህ ጋር ምንድነው ልብ የምንለው? አብሮ ነው የሚሄደውና አብሮ ሲሄድ ሙጎ ልማት ማለት ሰፊ አካባቢ አድርገህ አታስበው። ሙጎ ማለት አራት አምስት ቀበሌ ገበሬ ማህበር ነው። አሁን ሙጎ ላይ ያለው ልማት፣ የትምህርት ቤቶች ብዛት፣ የጤና ጣቢያው፣ የውሃው፣ የእነዚህ መሰረተ ልማቶች እድገት almost የአዲስ አበባ ያህል በለው። ልክ በአራት ቀበሌ ገበሬ ማህበር ስምንት elementary ካለ አምስት አዲስ አበባ ማለት ነው። ሶስት አራት አምስት secondary school ካለ፣ ጤና ጣቢያ ካለ፣ መሰረተ ልማቶች ሊማሩ ይችላሉ። ምክንያቱም እዛ ጋ ነው base ኡን የጣለው እና የአካባቢ የልማት ኮሪደር ነው የሆነው። ማህበረሰቡም የልማት አፍቃሪ ሆኗል። የልማት እንደ ባህል የወሰደ ማህበረሰብ ፈጥሯል። በዚህ በኩል ደግሞ የራሱን ህይወት ከዚህ ቅድም ካልኩት የጭሎነት የመሸከም የነዚህ ደረጃ ከፍ እያደረገ ራሱ ወደ ተቋም፣ ወደ ኬክ ቤት፣ ወደ ድርጅት እያሳደገ እየሳበ ነው የመጣው እና ፈጣን ነው እንትኑ።
እድገቱ ፈጣን ነው።
ፈጣን ነው እና ህልሙንም ነው ዝም ብሎ አይደለም የሚሳካለት፣ አልሞ አቅዶ ነው የሚሳ አንዳንድ ሰው።
እንግዲህ የትምህርቱ ሁኔታ እንዲህ እያለ ነው የቀጠለው። አስታውሳለሁ። ከዛ ደርግ ጊዜ ደግሞ እንደገና ደርግ ጊዜ መጣና ደርግ እንትኑ 67 66 ነው።
67።
ከዛ በኋላ የሶማሌ ጦርነት አብሮ ተከትሎ ሲመጣ እድሮች በሙሉ ያላቸው ንብረት ለዛ ለመንግስት እንዲያስረክቡ በሚባለው ጊዜ እኛ እንደዚህ ለልማት ብለን አቋቋምን እድር በእንደዚህ መልክ መፍረስ የለበትም በሚል ያለው ገንዘባቸው በሙሉ እንትን ብለው አገር ቤት ህፃናት ትምህርት ቤት ቅርብ ሙጎ አሁን ስድስት ገበሬ ማህበር ያናና ህፃናት መጥቶ ሊማሩ ስለማይችሉ ሁለት ሶስት ቦታ ትምህርት ቤት ማቋቋም አለብን ብለው እና ሀሻሚል ሌሎች ሁለት እንትን ፊደል መቁጠሪያ ትምህርት ቤቶች መሰረቱና ያን ገንዘብ ለዛ አዋሉት። ከፊሉን ደግሞ መስጊድ ለመስጊድ ማጠናከሪያ መስጊድ ሰሩበት። በዲኑ ጉዳይ ጎን ለጎን ያስኬዱ ስለነበረ መስጊዱ ዲላ መስጊድ ይባላልና እሱን በግማሹ ብር እሱን ሰሩ፣ በግማሹ እነዛን ሰሩ። በክረምት እኛም የአካባቢ ወጣቶች ተብለን አቋቁሞ ስለነበረ ሄደን ክረምት የበጋ ተማሪዎች ክረምት የመጀመሪያውን በ1967 በራሳችን እድገት በህብረት ዘምተናል። አምስተኛና ስድስተኛና ሰባተኛ ክፍል የሆነ አራት ልጆች እነ ሀሻሚል ያበረታቱን እንትን ብለውን ሄደን በዛ ትምህርት ቤት ፊደል ያስቆጠረናል።
እና ያው ቅድም እንዳልኩ ህልመኛ ነበሩ እና
ኪዮስኳን ከፍተዋል።
ኪዮስኳን ከፍተዋል እና
ኪዮስኳን ለአራት ነው የከፈቷት። ሲጀመር።
ሲጀመር እንደዛ ነው። ራሳቸው እንትን እያደረጉ መጡ። ወደ ራሱ ሌሎች ሰዎች ድርሻቸውን እያገኙ ወደ ራሱ መጣ። መጨረሻ ራሱ ላይ ነበር የነበረችው። እዛ ኪዮስክ ላይ እያለ አንድ ጎረቤቱ አትክልት ይባላል። አትክልት ያው ሾፌር ነው፣ የመንግስት ሾፌር ነው፣ የኤምባሲ ሾፌር ነው። እና ይታሰራል። እሱ እንደውም ለአንድ ሰብአዊ ባህሪው የሚያሳይ ነው። ይታሰራል። እንግዲህ ኪዮስክ አለችው።
ጎረቤቱ ስትል የት አካባቢ ሆኖ ነው?
ሰባተኛ አካባቢ ነው። እና ጎረቤቱ ነው እሱ ይታሰራል። እና ሲታሰር ምስትየው ዋስ አጣለች ለማስፈታት። ዋስ ምን እንደሚጠይቀው ንግድ ፈቃድ ያለው ሰው ነው የምትፈልገው እሷ። አሁን እሱ አይታወቁም ከእሱ ጋር ትመጣና እንደዚህ አጣው ትለዋለች፣ ዋስ አጣው ትለዋለች። ምን ማናት ምንም አላለም። እሺ አላትና በቃ እኔ ዋስ ሆና ብሎ ሄደው አስወጣው። ዋሱን ካስወጣው በኋላ ሰውየው ያ አትክልት አንተ ገርሞታል። የሱ humble መሆን የሱ በዛ ደረጃ ሰብአዊ ገርሞታልና ውስጡ ላይ ስለነበረ ልክ ከመስሪያ ቤቱ ሲለቅ እንትኖች ሰጥተውታል፣ የተወሰነ ልክ ሰጥተውታልና ያ መቋቋሚያ ይዞ መጥቶ አብረን እንስራ አለው። ኮክስ አለችው አብረን እሱ ስራ ያውቃል አትክልት ማለት
ኤርትራ ሰው ነው፣
የትግራይ ሰው ነው። እና አብረን እንስራ አለው። አብረን እንስራ አለውና ጥያቄ ቀረበለት። እሱን ፈቃደኛ ሆነ። ከዛ በኋላ እሱ ያለችውን ሳንቲም እና ቅድም ያልኩ የእድገት ምንጭ ጋር እንግዲህ ያው 3000 ምናምን አካባቢ ነው ካፒታል የሚባለው፣ 3000 ብዙ ብር ነውና ያም የተወሰነ ብር አዋጥቶ በዛች ብር ኬክ ቤት መሰረት የጋራ ማለት ነው በሽርክና አሁን ከኪዮስኳ በዚህ መንገድ የጋራ ሽርክና ኬክ ቤት አደገ እንትኑ ስራቸው።
እና ከዛ በኋላ አቶ ሻሚል አትክልት ገብሩ የሚባል ሰው ከበላይ ተክሉ ጋር አብሮ ይሰራ የነበረ ሰው ኬክ ቤት ይሰራ ነበረ። ኮንጎ የሚባል ብስኩት ነበር ላዩ ላይ ስኳር የሚነሰነስበት በ5 ሳንቲም አምስት የሚሸጥና በ5 ሳንቲም አንድ የሚሸጥ እሱን ያዞር ነበር በብስክሌት። አቶ ሻሚል ያንን ለኪዮስኩ ያስገባ ነበር። በዛ ምክንያት ጓደኛሞች ሆነው በቃ ያ እዛች ከዛ ወጣና ታክሲ መስራት ጀመረ። አቶ ሻሚልን ታክሲ ያለማምድ ነበር። እኔ ይሄን አውቃለሁ። ከዛ በኋላ አብረን እየኖርን ከሱ ጋር አቶ ሻሚል በዛች ኪዮስክ ከሰረ። ከሰረና ገጠር እኔና እሱን ይዞን ገባ። እኔና እሱን ይዞን ገባ። ያው ለቀኝ አዝማች ተሾመ ነገረ ፈጅ ሆኖ ተወከለ፣ ለሳቸው ተቀጠረ ማለት ነው። ነገር ፈጃቸው ባለባት ስለነበሩ በኋላ የአትክልት ገብሩ ያው አሁን ርዳን ያለባት ሰባተኛ የነበረችው ኬክ ቤት ወለዳ ግዳ ዘና አቶ ሻሚልን አስጠራው። ከዛ መጣ፣ ስራ ጀመሩ። ያው አትክልት ገብሩ ያችን ቤት ኬክ አረጓት። አትክልት ገብሩ ድሮ እንትን ፍቼ ገነት አካባቢ ዳቦ መጋገሪያ በላይ ተክሉ ይጋግርባት የነበረች። ያችን ኮንትራት ያዘ እና ኬክ እየሰራ እዛች ያቀርባል። አቶ ሻሚል ሂሳብ ይይዛል። ያ ተራሩጦ የመስራት ተሰጥኦ አለው። እዚህ ደረጃ ተደረሰ።
ሲያድግ ምንድነው ሀጂ ሻሚል ቅድም ያልነው ማህበራዊ ሚና አልተወም። ልክ ለልማት ይመላለሳል። ልክ ትምህርት ቤቱን አብሮ ነው ያስኬደውና አንተ አትክልት ባለሙያ ነው፣ ኬክ ሰራተኛ ነው። ልክ በጋራ ከፍተውታል ሰባተኛ አካባቢ ኬክ ቤቱን።
እንደከፈቱት ሀጂ ሻሚል ወደ እንትኑ ገባ፣ ወደ ልማቱ አልተወውም። ምክንያቱም ቅድም እንዳልኩ የራሱ ህይወት success መሆን ቢፈልግም ማህበር አብሮ ነው። ሁለቱ ነገሮች አይነጣጠሉም በሱ ህይወት ላይ። ስለዚህ አትክልት እንግዲህ እንትኑ ስራው ሞቀ። በደንብ በጊዜው ኬክ መስራት ዘመናዊ ስራ ነው። ሞቀ ስራው፣ በደንብ ገበያ ማግኘት ቻሉ። አሁን ምን ፈለገ አትክልት? ስራው ላይ እንዲጠናከሩ ፈለገ። ማህበራዊ ሚናውን ትቶ ሙሉ ስራችን ላይ እናተኩር የሚል ጥያቄ ቀረበ። አትክልት ሀጂ ሻሚል ሊያመጡ አልቻለም። ማህበራዊ ሚናው ምክንያቱም ትምህርት ቤት ጀምሯል፣ ያውቋል የትውልድ አካባቢ ያለውን ጨለማ። ያን ጨለማ ለማብራት በቃ እንትን አለው፣ ራሱ ለማተኮር አልቻለም። ስለዚህ በዚህ መሀል ሁለቱ ላይ ልዩነት ተፈጠረ። ምክንያቱም ያን ካልተውከው እዚህ ጋር እንትን አናደርግም የሚለው ነገር ያኔ በመሀል ሽምግልና ተደረገና እንዲከፈል ሆነ። ልክ ኬክ ቤቱ ለሁለት እንዲከፈል፣ አጠቃላይ መኪኖችም ነበሯቸው፣ እነሱ ለሁለት እንዲከፈል ተደረገ። ያኔ አሻም የደረሰውን ይዞ ወደ ራሱ ቀጠለ፣ ኬክ ቤቱ ማለት ነው። አትክልትም በራሱ ሲለያዩም በጣም በእንትን ነው፣ በፍትሃዊነት ነው። እንደውም በሌለበት ነው ያካፈለው እንትና አትክልት። አሻም ገጠር ባለበት አትክልት መኪኖቹን ያሉትን አጠቃላይ ነገሮች ለሁለት ከፈላቸው እና ከፈላቸውና አንዱ በዕጣ አንዱ ለአንዱ።
በጋራ ያፈሩት ንብረት ነው።
በጋራ ያፈሩት ንብረት እና ከዛ በኋላ ተስፋፋ እንትኑ ስራው ተስፋፋ ማለት ኬክ ቤቶች ተከፈቱ። መርካቶ አካባቢ በጣም በስፋት ነው እና ትልቅ ወደምትለው በሀገሪቷ ትልቅ ባለሀብት ወደምትላቸው ደረሱ። እዛ አካባቢ በዛው መጠን የምናየው ነው። ያው እንዳልኩ ቅርንጫፎች
የት የት ቅርንጫፎች የት የት?
መርካቶ፣ አውቶቡስ ተራ።
በጋራ በነበሩበት ጊዜ ስንት ተከፈተ?
ሁለት ነው የነበረው። ሁለትና አንድ መኪና ነበረቻቸው። ሌሎች ገንዘቦች ነበሩ።
እሺ፣ መርካቶ አውቶቡስ ተራ ምን የሚባል ኬክ ቤት?
ጸገነት የሚባል በኋላ የተከፈተ ነው።
ጸገነት አውቶቡስ ተራ። ልደት ኬክ ቤት የእነሱ አንዱ።
ልደት ኬክ ቤት አሁን ጥቁር አንበሳ ጋር ያለው ለአቶ አትክልት ሆነ። አትክልት እና እንደዚህ መኪናና የተወሰነ ብር እንደዚህ ፍትሃዊ በሚመስል በጊዜው በትክክለኛ ሂሳብ ታሳስበው ተከፋፈሉ።
እሳቸው የትኛው ደረሳቸው?
እሳቸው ሰባተኛው ደረሳቸው። ከዛ በኋላ አስፋፉት። በቃ አስፋፋው። 60ዎቹ እስኪመጣ ድረስ አውቶቡስ ተራ ተጨምሯል፣ አርበኞች ተጨምሯል። እና ምንድን ነው ያደረገው? ከዛ በኋላ 60ዎቹ ላይ ልክ አብዮቱ ሲመጣ ልክ በአብዛኛው ቅድም እንዳልኩ ብቻውን አይደለም ያደገው። እድገቱ ማለት ልክ አብሮ ነው እየሳበ የመጣው። ወንድሞቹ ልጆች ያን አካባቢ ዙሪያው በዙሪያ እንዲለማ አደረገው። በአንድ ወይ በሌላ መልኩ ተጽዕኖ አለው በሁሉም ላይ፣ ልክ ወንድሞቹ ላይ፣ በወንድሞቹ ልጆች ላይ። በዛ ከቤቱ ነው የጀመረው። ከቤቱ ጀምሮ አብዛኛው ልክ 60ዎቹ ላይ ካፒታል እንደፈለገ ማስፋት እንደማይችል ሲያውቅ፣ ምክንያቱም ደርግ limit አድርጎታል። የእድገት ቆመ። ምንድን ነው ሌሎችን ወደ እሱ ማብቃት ነው የመጣው። ያሉትን የነበሩትን ነገሮች የተወሰነ እንዲጠናክሩ ሳንቲም እየተቀበለም or ደግሞ በነጻም or እየደጎመም ዙሪያው እንዲፋፋ አደረገው። ዙሪያ ወንድም እንትኖች እንዲፋፉና ከእሱ ጋር መጥተው እንዲቆሙ አደረገው እና ለውጡ መሰረታዊ ነው። በኢኮኖሚው ላይ ያለው፣ በኢኮኖሚ ላይ ያመጣው ለውጥ፣ በአካባቢ ላይ ያመጣው ለውጥ እና በጣም ትልቅ ነው። ከዜሮ ነው የነበረው ማህበረሰብ፣ ቅድም እንዳልኩ እዛ አካባቢ የነበረው፣ እሱን አብቅቶ በአዲስ አበባ ውስጥ ቦታ ያለው ድርጅት ያለው አካል ነው ያደረገው ቤተሰቡን። ስለዚህ በዛ መልኩ ኢኮኖሚው የሆነ limit ላይ ሆኖ ሌሎች ማህበራዊ ሚናዎችንም ያደጉ መጡ።
ትምህርት ቤቱ ተሰራ፣ ገጠር ውስጥ ሆስፒታል
ተሰራ ብቻ አይደለም እና አሁን እድገት ምንጭ ላይ የነበሩት ከእሱ ጋር የነበሩት ወላጆቹ almost በዚህ በአካባቢ successful ነው። በግልም ከእድገት ምንጭ ያበድራል። ወጣቶች ናቸው አብዛኞቹ። ታች ነው ያለው ህይወታቸው፣ መነሻ ሆናቸው።
እድገት ምንጭ ግለሰቦችን የሚያሳድግ ጀመር።
አዎ፣ አንድ አካባቢን አለማል፣ በትምህርት ቤቱ ይሰራል። ሁለት ደግሞ ልክ ትበደራለህ፣ የተወሰነ ብር ሰርተህ ትመልሳለህ። ምክንያቱም ካፒታል አልነበረም ለማናቸውም፣ ጉልበት ነው ያለው። ካፒታል አሰባሰብ ነው። ካፒታላቸውን እንትን ማድረግ ጀመሩ፣ መስጠት ጀመሩ። ሰጥ ያቺ ካፒታል እንደ መነሻ ሆነችና ፋፋ አካባቢው። ከዛ በኋላ የሞጎ ልማትም ቅብብሎሽ ሆነና እያደገ መጣና እንዲህ አይነት ተሰጥኦ ነበረው። ተሰጥኦ ምንድን ነው? አንድ ነገር ሲተክለው በደንብ የሚፋፋው አስቦበት ስለሚሆን የሚያስቀምጠው፣ አስቦበት ስለሆነ የሚተክለው ያድጋል፣ ይፋፋና ትልቁም ተሰጥኦ ይሄ ነው። አሁን በመጽሐፉ ላይ ወደ በሱ ህይወቱ ላይ በጣም ከሚያስገርሙ ነገሮች ይሄ ነው።
ከሀጂ ሻሚል ህይወት የተገነዘብከው ወይም በዚያ ዘመን የተረዳኸው ነገር ከ1960ዎቹ አጋማሽ ወይም ደግሞ የደርግ ስርዓት እስኪመጣ ድረስ ይህንን ነገር ተገንዝበሃል ማለት ነው። የተወደዳችሁ ተመልካቾቻችን፣ የሀጂ ሻሚል ውልሰቦን የልጅነት፣ የወጣትነት እና ማህበራዊ ህይወት እየቃኘን ነው ያለነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የሀጅ ሻሚል ውልሰቦን የህይወት ገጽታ፣ የህይወት ታሪክ ነው። እንግዲህ ሀጅ ሻሚል ውልሰቦ ራሳቸውን ብቻ ለማብቃት የተነሱ ሰው አይደሉም። የአካባቢያቸው ማህበረሰብ ከዘመናቸው ቀድመው ያስቡ የነበሩ ሰው ናቸው። በጣም በሚገርም ሁኔታ ቀደም ሲል አብዱልፈታህም ሌሎችም ተናጋሪዎች እንደገለጹት እድገት ምንጭ በሚባለው እድር የሙጎ ትምህርት ቤትን ማቋቋም ብቻ ሳይሆን ግለሰቦች ህይወታቸውን እንዲለውጡ ጭምር ገንዘብ ያበድር ነበር። ይህ ግለሰብን የማሳደጉ ጉዳይ እድሮች ለእንዲህ አይነት ዓላማ እንዲውሉ ኋላ ላይ ነው ነገሮች የተጀመሩት። ግን እሳቸው ከዘመናቸው ቀድመው ከእሳቸው ጋር ከነበሩ ሰዎች ጋር አብረው ተባብረው ይህንን ነገር ሀሳብ አመንጭተው ነበርና የሚደነቅ ሀሳብ ነው። ከአትክልቲ ጋር ተለያዩ። ህይወታቸው እሳቸው ቤተሰቦቻቸውን ወገኖቻቸውን ይዘው በአንድ ወገን ሆኑ፣ አትክልቲ በሌላ ወገን ሆነ። የ1967 አብዮት መጣና ንብረታቸውን በሙሉ ወረሳቸው ወይስ ምን አደረጉ?
ምንድን ነው ያደረጉት? እዚህ ላይ የሚገርም ነገሮችን ቀድሞ የማሰብ፣ ቀድሞ የማየት አቅሙን ነው የምታሳየው። አሁን በጊዜው ቀደም እንዳልኩ በዛ አካባቢ ከሱ በፊት ከተማ ህይወት ላይ ከፍ ያለ ደረጃ ያለ ማንም የለም። አብዛኛውን ሰው በዙሪያው ነው። ብዙ ሰው ነው በዙሪያው። አሁን አንድ ኬክ ቤት ስንል ብዙ ማህበረሰብ ነው የሚንቀሳቀሰው። ያ ማዕከል ሆኖና የሚማር አለ እዛ ውስጥ፣ የሚሰራ አለ እዛ ውስጥ፣ መዓት ነገር ነው። አሁን አብዛኛው ወደፊት በግለሰብ ደረጃ ወደፊት መራመድ እንደማይቻል ሲያቅ የምናደርገው ያለውን አቅም መበተን ነው ያዘው። ይሄ ማከፋፈል።
የሆነ ሚስጥረኛ ሰው ግን አላቸው። ምክንያቱም ይሄ ነገር እንደሚወረስ ቀድመው የነገራቸው ሰው
የሚገርምህ ተንታኝ ነው። ተንታኝ ነው ምንድነው? ልክ ይሄ አንዳንዴ የተለዩ ተሰጥኦ ያለ ሰዎች አሉ እኮ naturally። ምንድነው ነገሮችን በተለየ መንገድ መገንዘብ። አንደኛ የፖለቲካ ተሰጥኦና ፍላጎት አለው። መጀመሪያ የሀገሪቱን ነባራዊ ሁኔታ በትክክል የሚገነዘበው፣ ምን ሊፈጠር እንደሚችል፣ ምን ሊከናወን ቅርብ ነው። አንዳንዴ እኮ አንተ አንድ ቦታ ኖረህም እኮ አታስብም። አንዳንዴ ርቆ መር ትገነዘባለህ።
ያው ስራዎቹን ለማስፋፋት ሞክሯል። አዳራሽም አካባቢ አንድ እኔ የመጣሁ ጊዜ እንደረሳሁት ሰባተኛ ያለው ኬክ ቤትና አዳራሽ ውስጥ ነበር። በኋላ አውቶቡስ ተራም ተጨማሪ ነበርና ስራዎች ሲሰሩ መጥተው በኋላ እንትን የደርግ እንትን ከመጣ በኋላ ለሰዎች፣ ለጓደኞችና ለወንድሙ አከፋፍሎት ያው አንዱን ነበረ ይዞ የቀጠለውና።
አሁን እሱ ጋር ያ ተሰጥኦ ነበረው፣ ነገሮችን የማስተንተን፣ ነገሮችን even ለምሳሌ አሁን ልጆቻቸው ስም ራሱ ሲያወጡ እና አሁን ህይወታቸውን የሚያወራው የልጆቻቸው ስም።
ማን ማን ይላል? እስቲ?
የመጀመሪያ ልጃቸው ፍታ ነው የሚለው።
ፍታ ለምን ተባለ?
ጊዜው ቅድም እንዳነሳሁልህ ድህነት ውስጥ ነው ያሉት። በቃ ታች ነው፣ ከፊት የሚያዩት ነገር የለም። ስለዚህ ለቅልኝ ነው፣ ፍታልኝ ነው፣ ለአላህ ነው መልእክቱ።
ለአላህ ነው። እሺ።
ከዛ challenge ኡን እያለፈው ሲሄድ ፈቲ አለ።
ሴት ነች። ሁለተኛ ልጅ ፈቲያ ነች።
አዎ፣ ግን የእሱ እንትን የነበረው ፍታ ፈቲ የሚል የነበረው አሁን ፈቲ መሀል ላይ ሴት አለች፣ ፈቲ አላት። ከዛ ያ ፈቲ የሚለውን ወደ እቅድ ውስጥ የነበረውን ስም ልክ ከእንትኑ ጋር፣ ከዚህ ከመፍታቱ ጋር፣ ከማደጉ ጋር ገጠመ። ፈቲ አለው። ያኔ ማለት በኢኮኖሚካ አድጓል፣ ዳብሯል።
ፈትሕ ማለት ነው።
አዎ፣ እና እንዲህ አይነት ልክ አሁን ልጅህን ፍታ ፈቲ እያልክ ወይ ደግሞ ፍታልኝ ፈታሁ ብለህ አይቀርም ነው እኮ በቃ እኔ ልክ አላህ የሚሰጥህ ነገሮች ናቸው። ያ መሆን አይቀርም ነው። ቀድመህ ስም ማስቀመጥ ያ መሆን አይቀርም ነው። ስለዚህ በዛ ደረጃ ነው ነገሮች የሚያልም የነበረው፣ በዛ ደረጃ ነው ነገሮችን የሚያቅድ የነበረውና በፈላስፋ ደረጃ የምታስበው ነው። ቅድም እንዳልኩት ህይወት ውስጥ ያሉት ነገሮች የፈታበት መንገድ፣ ህይወትን ያሸነፈበት መንገድ።
ከዚያ በኋላ ማን መጣ? ፍታ፣ ፈቲያ፣ ፈቲ ከዚያስ?
መጣ። በቃ እዚህ ጋር ነው በአብዛኛው ሶስቱ ናቸው።
ከዚያ በኋላ በፈ ነው የቀጠለው።
የተለያዩ ስሞች አሉ። ከዛ በኋላ ስልጥኛ ውስጥ ለመግባት እንዣት እንደዚህ ፍልስፍና የገለጸበት።
አንድ ቤተሰብ ውስጥ በፈ ይጨርሳል የሚል ነገር ስለሰሙ
አዎ፣ እንደዛ አይደለም። እዚህ ይለያያሉ። ግን ሲለያዩም ግን ምንድነው የሆነ ቦታ ላይ ስልጤነትን ለመግለጽ ህንዣት እንደዚህ አስቀምጧና ህይወቱ በእነዚህ ፍልስፍና የተያያዘ ነው። ድርጊቶቹ እያንዳንዱ ነገር or ነገውን or ዛሬውን ነው እየሰራ ሄደው። ስለዚህ ህይወቱ በእቅድ ውስጥ ያለ እና ነገን ቅድም ወደ አነሳኝ ስንመጣ ውስጡ ላይ ሰው ስላለው አይደለም፣ ግን ነገሮችን የመገመት የመተንበይ አቅም ስለነበረው ሁኔታውን በጊዜው የነበረው environment ሲገነዘብ ካፒታልን በግል ደረጃ የማሳደግ አቅም ፍላጎት የሆነ ቦታ limit ነው። ስለዚህ ማድረግ የነበረ ምንድነው ያለውን ካፒታል ልክ መንግስት የመንግስትን ስራ ነው የሰራው እኮ። መንግስት እንደበተነው ወደ መንግስቱ ምንድን ነው ያደረገው? በጊዜው ወደ ሌላቸው በተነ።
ላላቸው ለሌላቸው
ልክ እንደዛ ያደረገው እሱ ቀድሞ የእሱን ለቤተሰቦቹ በዛው ዙሪያ ያለው አዳረሰና በተነ።
ቀድሞ ማለት ነው።
የራሱን መንግስት ሊፈቅድለት የሚችለውን ይዞ ቀጠለ። ሌላው ስራው ደግሞ ቅድም እንዳልነው የልማት ስራው ቀጠለ። አሁን ሙጎ ላይ ስንሄድ በወቅቱ ሙጎ ትምህርት ቤት ብቻ አይደለም የተሰራው። አሁን እንግዲህ የእሱ ልማት ምንድን ነው? አብዛኛው እኛ ልማትን ስናስብ ይሄ መሰረተ ልማት ወይ ደግሞ የትምህርት ቤት የተቋም የምናደርገው እሱ ወደ አእምሮ ልማትም ነው የሚሄደው፣ ማህበራዊ ልማትን ነው ጭምር የሚሄደው። መንግስት የመተካት ያህል ነው የሚለው። አሁን በጊዜው እንግዲህ ፊውዳሊዝም ነበር የነበረው። ፊውዳሊዝም ሲንኮታኮት ክፍተት ነበረ። አንድ ማህበረሰቡ ራሱን ለማስተዳደር የሚችልበት ሁኔታ ነበረ። ያን አካባቢ የትውልድ አካባቢውን even የቀበሌ ስሞቹን እሱን አወጣቸው። እድገት በስራ፣ እድገት በአንድነት፣ እነዚህ ትርጉም ያላቸው ስሞች ናቸው። እንዲደራጅ የራሱ ሚና ተጫውቷል። የመንግስት ሚና ምክንያቱም መስተዳድሩ ራሱ አካባቢ እንዲመስል አደጉ። ትምህርት ቤቶች ደግሞ እየተሻሻሉ እያደጉ ሄዱ። ማህበረሰቡም ለመደ እንትኑ ይሄ ልማትን ባለቤት አደረገው፣ ባህል አደረገው። ቀደም ብሎ ትምህርት ለሙስሊም በጣም ከባድ ነበር። አሁን እሱ እንትን የምታደንቀው አንድ ምንድን ነው ትምህርት ቤት ትምህርት ወሳኝ ነው የሚል።
ሀጂ እኔ አሁን ለእኔ role model ኤ ነው። በአጋጣሚ እንዳልኩ አንደኛ አብዛኛው እድሜን እኛ በዚህ ፖለቲካ ውስጥ በዚህ አገር ውስጥ አለን ብለን የትም ሄጄ ብል እኔ አባቴን አይደለም የምነግረው፣ የሀሻሚል ሄቶ ልጅ ነኝ ነው የምለው። ያ ማለት ምንድን ነው? ያለው ስብዕና ነው ያንን የሚያደርገው። ሞራል በመስጠት ማድረግ ያለብንን ውትድርና እንድንመዘገብ፣ ለምን ስልጣን መያዝ እንዳለብን፣ ራሳችንን ደግሞ ከፍ ማድረግ እንዳለብን መማርን። ሌሎች ጓደኞቻችን ገጠር ነው የቀሩት፣ እኛ ግን እሱን አይተን ነው ከተማ የገባ ነው።
ጥሩ ትምህርት ቤት ለማስተማር ሞክሯል። አባድር ተምረናል፣ አወሊያ እንዲሁም ተምረናል ማለት ይቻላል። የነበርነው ልጆች ከሀያዎቻችን 15ቱ 14ቱ በዩኒቨርሲቲ ደረጃ የነበሩ ናቸው። ወደ አምስቱ አካባቢ ነው ዩኒቨርሲቲ ደረጃ ያልደረሱት እንጂ 15ቱ ዩኒቨርሲቲ በማስትሬት በውጭ ወደ አምስት ወደ ስድስት ልጆች አሉ በዩኒቨርሲቲ ደረጃ ያሉ ናቸው። በኮሌጅ እና በማስትሬት ደረጃ ያሉ ናቸው። እና ሁላችንም እንደ አቅምቲ ተምረናል። እንደ ማንኛውም ኢትዮጵያዊ ተምረናል። እንደ ማንኛውም ቤተሰብ ተምረናል ማለት ይቻላል።
ከአሁኑ ትምህርት ቤት ራቅ ራቅ ይላሉ። ህፃናት እዚህ ድረስ መምጣት ስለማይችሉ በየአካባቢያቸው ነው ሁለት ትምህርት ቤቶች የተሰሩላቸው እና ያንን መንግስት እንደገና ችግሩን እንዲያይ አስታውሳለሁ። ክረምት ነው። በክረምት የአካባቢው በጣም ደጋ ነው። በጣም ቅዝቃዜ እንዲህ እጅ እንዲህ ነው የሚታጠፈውና ቾክ መያዝ በማይቻልበት ነገር ነበርና ሀሻሚል መንግስት እንዲረከበው የወረዳውን አስተዳዳሪ በዝናብ በረዶ እንደዚህ የወረደባቸው በፈረስ ይዘው እዛ ድረስ ሲመጡ ከባድ ነው መናገር እንትን ላልና እንደዛ አድርገው መንግስት እንዲረከበው ያንን ያህል ውጣ ውረድ ስቃይ አገር ቤት እኛ ተማሪዎች ሆነን ሲመላለስ ስጦታ፣ ደብተር፣ ከረሜላ ምን ምን በማባበል ነው የተማርነው እውነት ለመናገርና ሰው ልጁንስ እንዲህ አባብሎ ያስተምራል ወይ? እኔ አላውቅምና ለሁሉም የመንፈስ አባት ነው እኛ አካባቢ።
እና አባቴ ቀና ነው። እኔ በማውቀው ደረጃ እኛ ቤት አሁን ለምሳሌ እኛ ስራ ቦታ ላይ ከ200 እና ከ300 በላይ የሚሆን ሰራተኛ ነበረ። ስራ ላይ ሳይሆን በተለያየ ሰዓት 200 300 ሰራተኛ አብዛኛው እዛ ቤት ሲገባ ሰራተኛነት አይደለም የሚገባው ነበረው፣ እንዲማር ነበር የሚገደደው፣ ግዴታ ነበረው። ጸግነት ለመስራት መማር ግዴታ ነበረ። ግማሽ ቀን ትማራለህ፣ ግማሽ ቀን ታግዛለህ። በሶስት ፈረቃ ነበረ ስራ የሚካሄደው። ጠዋት የተወሰነ ሰዓት፣ ማታ የተወሰነ ሰዓት። ያ ሁሉ ተምሮ ግፋ ቢል እንጃ ከ500 ከ300 በላይ ከዛ ቤት ተምሮ ከፍተኛ ቦታ ይደርሳል። እኔ ያ ነገር ተስጦ በጣም ደስ ይለኛል። ግን ያ ሰው የለም እንዳሁን። አንዳንድ ጊዜ ያ ሰው እንኳ ቢሰባሰብ ከፍተኛ ቦታ ላይ ይደርስ ነበር። ያ ሰው ቀላል ሰው አይደለም። እኔ አሁን አንድ መኑር የሚል ልጅ አለ። ከሀገር ቤት መጣ። ሩፋኤል አካባቢ እንጀራ ተሸክሞ ሲሄድ አየው። ደንግጦ ጠርቶት ይሄን እንጀራ ቤት አድርስና ና ብሎት ስራ ተማር ነው። አሁን ውጭ ላይ ያለው፣ ጀርመን ነው ያለው እና ከፍተኛ ቦታ ላይ ያለ ልጅ ነው። ከእንጀራ ሸከማ አምጥቶ ተምሮ ከፍተኛ ቦታ የደረሰው ነው። እንደዚህ አይነት ልጆች ብዙ ልጆች አሉ ቤቱ ላይ የነበሩ ልጆች። እና ምንም አባቴ ለአሄራውም ለአዱኛውም ሰርተዋል። እኔ በማውቀው ድረስ ለሰው ልጅ ተሰርቶለታል፣ ለአዱኛውም ሰርቶታል ብዬ ነው የማምነው።
እንግዲህ ሀብት ክፍፍል መጣ፣ መንግስት ስትመጣ 1966 ሚያዝያ 8 የሙስሊሙ አገር አቀፍ ኃይለኛ ሰላማዊ ሰልፍ ነበር። እዚያ ጋር ከፊት ከሚታዩ ሰዎች መካከል አንዱ ሀጂ ሻሚል ውልሰቦ ነው። ያው ሙሉ ሱፍ ለብሶ። ለምንድን ነው ሱፍ ይለብስ ነበር? እና ለምንድን ነው ሰላማዊ ሰልፉ ላይ የተሳተፈው? ምን ነበር እስኪ?
ቅድም እንዳልኩ ምንድነው የእሱ ትልቁ ነገር የመሪነት talent ም ፍላጎትም ነበረው። የፕሮቶኮል የምትላቸው በጊዜው የነበረው ማህበረሰብ የማዕከል ፍላጎትም ቅድም ነበረው። በጣም ራሱን በአስተሳሰብም በድርጊትም እብል አኳኋኑ ራሱ፣ አኗኗሩ ራሱ፣ ውሎው ራሱ የተዝረከረከ አልነበረም። የተዝረከረከ ማለት አሁን የትም የሚገኝ አይነት ወደ እንደፈለገ የሚያወራ አይነት ወደ የትም ቦታ የሚሆን አልነበረም።
አይደለም፣
ራሱን ለአንድ ነገር እያዘጋጀ የኖረ ሰው ነው። ለአንድ መምራት፣ ለአንድ ማህበራዊ ሚና እያጨ የመጣ ሰው ነው። ስለዚህ አሁን እዛ ጋርም የነበረው ሚና ነው ከፊት የመግባቱም የመምራቱም። ምክንያቱም ሰልፍ ላይ ብዙ ጊዜ ፊት መግባት አትደፍርም፣ ከኋላ የምትለው ወይ አትኖርም። እሱ ሌላውም ሰው እንዲደፍር፣ ሌላውም ሰው ከፊት እንዲገባና ጉዳዩ እንዳይፈራ የማድረግም ፍላጎት ነው ያ ያደረገው።
እሱ ልጅነት አልነበር፣ ልጅ ነበር፣ ግን አላውቀውም። ፎቶግራፉ አለኝ። ከፍተኛ አስተባባሪ እንደነበረ አውቃለሁ። ያኔ ሞትን የሚመርጥበት ሰዓት ነበረ። ትግል ካልተደረገ ያኔ ፊት ለፊቱ ታንክ ቢኖር እሱን እንደሚሞት እርግጠኛ ነኝ። ለምን ከፍተኛ ፍቅርና እልህ የያዘበት ሰዓት ነው። አጋጣሚ የተሳካልኝ፣ ዓላማ የተሳካልኝ በሚልበት ሰዓት ነው። ዓላማዬ ተሳክቶልኛል፣ ውጤት በዚህ ሰዓት ይገኛል የሚለው ሰዓት ጭንቅላቱ እንትን ጉልበት የነበረው ሰዓት ነው። ጉልበት የነበረው ሰዓት ስለነበረ ከፍተኛ አስተዋጽኦ ማለት ግና ለውጥ ይኖራል ብሎ ከሚገምትበት ሰዓት ነው። ከፍተኛ ለውጥ ይኖራል ብሎ ግን እንደጠበቀው አልሆነለትም። መጣ እንጂ እሱ ከፍተኛ በዛን ሰዓት ሁሉ በቃ እስልምናውና ሌላው ህብረተሰብ እኩል ይኖራል የሚል ግንዛቤ ነበረው። ኢትዮጵያ ውስጥ የጋራ ሀገር ናት የሚለውን አቋም በዛ ሰዓት የሚያንጸባርቅ ነበረ። በዛ ሰዓት ላይ እንዲህ አይነት ነበር አመለካከት ነበር። እንደፈለገው ግን አልሆነለትም።
ሁለት ደግሞ እዛ ላይ የነበረው ሚና ደግሞ በጣም ቁልፍ ነው። ሚናው ሰልፉ ላይ ብቻ አልነበረም። ሰልፉን ከማደራጀት ጀምሮ፣ ሰልፉ ላይ ፋይናንስ ከማድረግ ጀምሮ፣ አካባቢ የነበረው እንቅስቃሴ ቀጥተኛ ሚናው የነበረው የርዕዮተ ዓለም ምንጭም ነበረ፣ የፋይናንስ ምንጭም ነበረ። ስለዚህ እዛ ጋር የነበረውን የሙስሊም እንቅስቃሴ በቅርብ ነው የሚከታተል የነበረው፣ በቅርብ ነው የሚደግፍ የነበረው። እስከ እስልምና ጉዳዮች መመስረት ድረስ የነበረውን የአካባቢ ቅድም ካልኩ ከሙጎ ከፍ ብሎ ሙስሊሙ ላይ ቀጥተኛ ሚና እየተጫወተ የነበረበት ጊዜና ጊዜ። ስለዚህ እዛ አካባቢ አንዱ ትልቁ የህይወት ሚናው፣ ትልቁ አስተዋጽኦ ከዛ ከእስልምናው ጋር እያያዝ ነው እና ቁልፍ ሚና ነው በኢትዮጵያ ውስጥ እስልምና ለማሳደግ ወይ ደግሞ ለሙስሊሙ ህብረተሰብ ትልቅ ስራዎች ከሰሩ ሰዎች አንዱ ነው። በጣም ትልቅ ስራዎች የሚታይ ማለት ነው፣ ተጨባጭ የሆነ በሙስሊም ህይወት ላይ ተጽዕኖ ያለው አሁን ጭምር። አሁን አወሊያ እንውሰድ ለምሳሌ፣ አወሊያ የሙስሊሙ የርዕዮተ ዓለም ምንጭ ሆኗል። አሁን ማዕከል ሆኗል።
መጅሊስ ውስጥ ነበረ። በዛን ጊዜ አሁን እንደሚባለው ብዙ ነገር መውሊድ አገር ፍቅር ላይ ፕሮግራም ነበረ። አገር ፍቅር ላይ እሱ ነበር ዋና አስተባባሪ። የወጣቶች፣ የኢትዮጵያ እስልምና ወጣቶች አሰባሳቢ ዋና ምናምን ነበር እሱ። ያን ወጪ የሚያወጣው እሱ ነበር። ስፖንሰር የሚሆነው፣ ከፍተኛው ወጪ የሚያወጣው እሱ ነበረ። እንደውም አንድ ጊዜ እንደ ሲባል ስብሰባው ተቋርጦ ይበላሻል፣ ነገር ይበላሻል ብሎ ምሳ እንዲመጣ ተደርጓል። ከሆቴል ታዞ በራሱ ወጪ ስብሰባው እንዳይነሳ፣ ከተነሳ ሀሳብ ይቀየራል ብሎ የኢትዮጵያ እስልምና ጉባኤ ላይ ስብሰባ ሲደረግ ከተነሱ ስብሰባው እንትኑ አጀንዳው ይቀየራል ከሚል ፍራቻ እዛው ላይ ቁጭ ብለው ስልክ አስደውለው ምሳ እንደመጣ አውቃለሁ። ምሳ እንትኑ ኮሚቴ እና ሀጂ ሳኒ ሁሉ ምሳ ወጥቶ ሌላ ሀገር እንዳይፈጠር ተብሎ እዛ ላይ እንዲቀመጥ ስፖንሰር ሆኖ ያደረገው በሱ ምክንያት ነው።
ያ ሁሉ የእሱ ውጤት ነውና
ከሌሎች ሰዎች ጋር በመሆን በጋራ የተሰራ ነገር ነው። በጣም አመሰግናለሁ ፈታ ከመግለጽ አቅምህ ጋር ሀጂ ሻሚል ውልሰቦን ማንነት፣ ውስጣዊ ማንነት እንድናውቅ በደንብ ረድተናል። ሌሎችንም እንትኖችን አብረው የገለጹልንን ሰዎች ሁሉ እናደንቃለን። የተወደዳችሁ ተመልካቾቻችን፣ የሀጂ ሻሚል ውልሰቦ ታሪክ በቀላሉ የሚያልቅ አይደለም። ሰፊ ህይወት ያላቸው፣ ምናልባትም ከ40ና 50 ዓመታት ትግል በኋላ ነው እሳቸው ከዚህ ዓለም በህይወት ያለፉት። ማለት ገና ከገጠር እንደመጡ ጀምሮ ማድረግ የጀመሩትን ትግል ለቀጠሉት 50 ዓመታት ያህል ሲገፉበት የነበሩ ሰው ናቸው። ግማሽ ክፍለ ዘመን አካባቢ ማለት እንችላለን። ይህ ሁሉ እንግዲህ ከ18 ዓመት በፊት ተቋጭቷል። ቀጣይ የህይወታቸውን ሳምንት የምንመለስበት ይሆናል ኢንሻአላህ። ለዛሬው አዘጋጅተንላችሁ በሀጂ ሻሚል ውልሰቦ ታሪክ ላይ አዘጋጅተንላችሁ የነበረው በዚሁ እናበቃለን። እንግዶቻችንን ለዚህ አስተያየት የነበሩትን በሙሉ፣ ለዚህ ሀሳብ የሰጡን በሙሉ እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።